ሰላም ጤና ይስጥልን ተመልካቾቻችን፣ ይህ በየሳምንቱ በኢትዮጵያ ቴሌቪዥን ወደ እናንተ የሚቀርበው ጥቁር መንገድ የተሰኘው ፕሮግራም በስደተኞችና ከስደት ተመላሾች አገልግሎት ከስደት ተመላሽ መልሶ ማቋቋሚያ ፕሮጀክት ጽሕፈት ቤት ከአውሮፓ ሕብረት በተገኘ የገንዘብ ድጋፍ በቶም ስቱዲዮ ፊልም ፕሮዳክሽን ተዘጋጅቶ ወደ እናንተ የሚቀርብላችሁ ፕሮግራም ነው። ይህ ፕሮግራም መደበኛ ያልሆነ ፍልሰት ላይ የሚያጠነጥን ሲሆን ለማህበረሰቡ ግንዛቤ ለማስጨበጥ ብሎም ዜጎችን ከዚህ አስከፊ ስደት ለመታደግ እንዲሁም ደግሞ መደበኛ ያልሆነ ፍልሰትን ከሀገራችን ለማስቀረት ታልሞ የተዘጋጀ ፕሮግራማችን። በዚህ ፕሮግራም የተለያዩ ይዘት ያላቸው ፕሮግራሞች የተዘጋጁ ሲሆን ከነዚህም ውስጥ ቃለ መጠይቅ፣ ፓናል ውይይት፣ አጫጭር ድራማ እንዲሁም ደግሞ በፕሮጀክት ጽሕፈት ቤቱ የተጠኑ ለስደት ተጋላጭ ናቸው የተባሉ አካባቢዎች ላይ የተደረገ ማህበራዊ ውይይት፣ ከስደት ተመላሽ ግለ ታሪክና መሰል ፕሮግራሞች ወደ እናንተ ይደርሳሉ። በዛሬው የመጀመሪያ ክፍላችን ወደ እናንተ የምናደርሰው ከስደትና ተመላሾች አገልግሎት ዋና ዳይሬክተር ከሆኑት ከወይዘሮ ጠይባ ሀሰን ጋራ የመጀመሪያ ክፍል ቃለ ምልልስ ወደ እናንተ ይደርሳል። ከዛ በመቀጠል ደግሞ ለ12 ዓመታት አውሮፓ ኖረው ወደ አገር ቤት ከተመለሱት ከአቶ ቶማስ አለባቸው ጋራ የሚኖረን አጠር ያለ ዘጋቢ ፊልም ወደ እናንተ የሚደርስ ነው የሚሆነው። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ፕሮግራሙን እየመራው የምቆየው እኔ ረዴት ጌታቸው፣ በካሜራ በኩል ቶም ስቱዲዮ ፕሮዳክሽን ከኛ ጋር ይቆያል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። መልካም ቆይታ። ተመልካቾቻችን፣ አሁንም ፕሮግራማችን እንደቀጠለ ይገኛል። በቀጣይ ደግሞ ወደ እናንተ የሚደርሰው ፕሮግራማችን የኢፌድሪ ስደተኞችና ተመላሾች አገልግሎት ዋና ዳይሬክተር ከሆኑት ከወይዘሮ ጠይባ ሀሰን ጋር የማደርገው ቃለ ምልልስ ነው የሚሆነው። ወይዘሮ ጠይባ፣ ስለ ቃለ ምልልሳችን ፈቃደኛ ስለሆኑ እጅግ አድርገን በቅድሚያ እናመሰግናለን።
እኔም በጣም አመሰግናለሁ።
እንደ መንደርደሪያ እንዲሆነን እንግዲህ ስለ ተቋማችሁ ሚናና ተልእኮ ከእርስዎ ብንሰማ ደስ ይለናል።
እሺ፣ አመሰግናለሁ። ተቋማችን የስደተኞችና ከስደት ተመላሾች አገልግሎት የመንግስት ተቋም ነው። የተቋቋመም በአዋጅ 1263 2014 ነው። እንግዲህ ብቸኛ የመንግስት ተቋም በስደተኞችና ከስደት ተመላሾች ላይ የሚሰራ ተቋም ነው። ትልቁ ተልእኮውም በስደተኞች ዙሪያ አገራችን የምታደርገውን እንቅስቃሴ፣ ለስደተኞች የሚሰጠውን ከለላ፣ ጥበቃ እንዲሁም በሰብአዊነት ዙሪያ ለስደተኞች በሚሰሩ ዘላቂ መፍትሄዎች ላይ አተኩሮ የሚሰራ ተቋም ነው። እንግዲህ በስደተኞች ዙሪያ ያው ተቋማዊ የሆነ structure የተፈጠረው ቅርብ ጊዜ ነው። ምንም እንኳን ስደተኞችን መቀበል የኋላ ታሪክ ያለው ቢሆንም በዋናነት እንደ ተልእኮና ኃላፊነት ተቋማችን በስደተኞችና ከስደት የሚመለሱ ኢትዮጵያኖች ላይ አተኩሮ የሚሰራ ተቋም ነው።
እንግዲህ ኢትዮጵያ ለዘመናት ያክል ስደተኞችን በመቀበል ዘርፍ ስትሰራ ቆይታለች። አሁን ደግሞ ከጎረቤት ሀገራት ብቻ አይደለም፣ ከተለያዩ ሀገራት የተውጣጡ ስደተኞችን በመቀበል አሁንም እያስተናገደች ነው የምትገኘው። በአንጻራዊነት ስናየው ደግሞ ከዚህ በፊት ከነበረው እጅግ ቁጥሩ እየበዛ ነው የስደተኞች እና ከዚህ ጋር ተያይዞ ተቋማችሁ ምን እየሰራ ነው?
እንግዲህ እንደገለጽሽው ስደተኛን መቀበል፣ host ማድረግ ለእኛ ቅርብ ጊዜ የመጣ ታሪክ አይደለም፣ ባህልም አይደለም። ከሰባተኛው ክፍለ ዘመን ጀምሮ ኢትዮጵያኖች ከጎረቤት የሚሆን ከራቅ ያሉ ሀገራት፣ ጎረቤቶቻችን ካልሆኑ ሀገራትም ስደተኞችን ተቀብላ ስታስተናግድ፣ እንደ ራሷ ስታኖር የኖረች ሀገር ናት። ይሄም በራሱ የሚያሳየው ሕዝቡ ምን ያህል ሰው ወዳድ እንደሆነ፣ ኢትዮጵያውያን ሰው ወዳዶች፣ ለሰብአዊነት ቅድሚያ የሚሰጡ፣ ድጋፍ የሚሰጡ፣ ሰውን የሚደግፉ፣ ለሰብአዊነት ቅድሚያ የሚሰጡ መሆናቸውን፣ እንደ ሕዝብ ለጋሽ ሕዝብ ያለን ሀገር መሆኑን ያሳያል። እንደ መንግስታትም ስናየው ደግሞ እንዳልነው ቆየት ያለ ታሪክ ነው። ከሰባተኛ ክፍለ ዘመን የጀመረ ነው ስንል መንግስታቶች አሉ። በዚህ መሀል መንግስታቶች ደግሞ ይቀየራሉ። ምንም እንኳን መንግስታቶች ፖለቲካ or ideology የምንላቸው ነገሮች ቢቀያየሩም ኢትዮጵያኖች ለአንድም ቀን፣ ለአንድም አፍታ፣ ለአንድም ዘመን ስደተኛን ከማስተናገድ፣ ከለላ ከመስጠት፣ ለተቸገሩት ደራሽ ከመሆን ተቆጥቦ አያውቁም። ስለዚህ በጣም የሚያኮራ ታሪክ ነው ያለን።
በጣም ልባችንን ሞልተን የትም ቦታ ዓለም ላይ ከሚያስተዋውቁን አንዱ ለስደተኛ ያለን አጋርነትና የምንሰጠው ድጋፍ ነው። ሌላው እንግዲህ ዓለም በየጊዜው ትቀያየራለች። የስደተኝነት መንስኤውም መፍትሄውም በየጊዜው ይቀያየራል። በአንድ ወቅት የስደተኝነት መንስኤ የሚሆነው በሌላ ጊዜ ደግሞ ሌላ ሊሆን ይችላል። ለስደት የሚዳርጉ፣ ለፍልሰት የሚዳርጉ መንስኤዎች አንዳንድ ጊዜ ፖለቲካዊም ናቸው፣ አንዳንድ ጊዜ ኢኮኖሚያዊም ናቸው፣ ማህበራዊ ናቸው፣ አንዳንድ ጊዜ ደግሞ ተፈጥሯዊም ናቸው። ከዓለም ላይ ትልቁን share የሚወስዱት በፍልሰት ዙሪያ እያደጉ ያሉ ሀገራት ናቸው። ከነዛም ውስጥ አፍሪካ በአንደኛነት ትጠቀሳለች። ወደ ኢትዮጵያም ስንመጣ ኢትዮጵያ በየጊዜ እያስተናገደች እየተቀበለች ያለችው የስደተኝነት ቁጥር እየጨመረ ነው። በአሁኑ ሰዓት ከ1 ሚሊዮን በላይ የሆኑ ስደተኞችን ተቀብለን እያስተናገድን ያለ ነው። በ daily basis በየቀኑም እየተቀበለ ነው። ምክንያቱም እንደምታውቂው ቀጠናችን በጣም volatile ነው። በዙሪያችን ያሉ ሀገራት ከጸጥታ አንጻር ስናየው stability የሚጎለው ነው። በቅርቡ እንኳን ብናየው በሱዳን ጦርነት ምክንያት በርካታ ሱዳናውያን እንዲሁም ሌሎች ኢትዮጵያኖች፣ እዛ አካባቢ የነበሩ ሌሎች ሀገራት ዜጎችም ጭምር ወደ ኢትዮጵያ ፈልሰው ድጋፍ እያገኙ ነው ያሉ። ያ ብቻ አይደለም። በላሳኖዱ ሶማሊላንድ ግጭት ምክንያት በርካታ ቁጥር ወደ 100,000 የሚጠጋ ስደተኞችን ተቀብለን እያስተናገድን ነው ያለነው። ይህን ስናስተናግድ ጫና አለው። እኛ እንደ እያደገች እንዳለችው ሀገር ኢትዮጵያ ይህ ቁጥር በጣም ትልቅ ቁጥር ነው። ምናልባት በአፍሪካም ሶስተኛ ደረጃ ላይ ያለ ነው ስደተኛ ከማስተናገድ ከቁጥር አንጻር ብዛቱን ስናየው። ይሄ አንደኛ አስቸጋሪ የሚያደርገው ምንም እንኳን ህዝቡ ሰው ወዳድ ለጋሽ ቢሆንም፣ መንግስትም ቁርጠኝነት ያለው መንግስት በፖሊሲ ጭምር የተደገፈ የአቀባበል ሁኔታን ቢኖረው፣ ከ resource አንጻር ስናየው resource በየጊዜ እየቀነሰ ነው። በተለያዩ ምክንያቶች ዓለም ላይ እንደገለጽኩት በርካታ ግጭቶች፣ ጦርነቶች አሉ። የራሽያና ዩክሬን ጦርነት በዋናነት ይገለጻል። ጋዛ አካባቢ ያለው situation፣ even ኮንጎ አካባቢ፣ ሁሉም ቦታዎች ግጭቶች፣ ችግሮች ስለበዙ ከዚህ ቀደም ለ humanitarian assistance፣ ለሰብአዊ ድጋፍ የሚደረገው ድጋፎች በየጊዜው እየቀነሱ ነው። So ኢትዮጵያ ላይ ይሄ ጫና አለው፣ ትልቅ ጫና አለው። በእርግጥ የሰብአዊነት ድጋፍ ከጊዜ ወደ ጊዜ እያመነመነ ቢሄድም ወደ ልማታዊ እንቅስቃሴዎች ስደተኛን በልማት ራሱን ማስቻል፣ self reliant ማድረግ፣ እንዲሰራ በፖሊሲ ማበረታታት እንደ ሌላው መፍትሄ እንደ ሀገርም እየተገበርን ያለነው ነው። እንዲሰሩ ከማህበረሰቦቻችን ጋር፣ ከህዝቦቻችን ጋር፣ ከ host community ጋር ተቀላቅለው economically ራሳቸውን እንዲችሉ በመንግስት በኩል እየተወሰደ ያለው እርምጃ በየጊዜው አበረታች በመሆኑ ጫናዎችን መቋቋም ችለን ስደተኛንም እያስተናገድን ያለንበት ሁኔታ ነው ያለው።
በቅርቡ እንግዲህ ሁለተኛው የዓለም የስደተኞች ጉባኤ በስዊዘርላንድ ወይም ጄኔቭ ተካሂዶ እንደነበር ይታወሳል። በዚህም ጉባኤ ላይ እርስዎና ሌሎች ተወካይ ልዑካን ተገኝተው ነበረ። በዛ ላይ እንግዲህ ተቋሙ ትልቅ ሚና ወስዷል። ያን ስብሰባ ወይም ያ ጉባኤ ምን ይመስላል የሚለውንና ከዛ በኋላ ደግሞ የመጣው ፋይዳ ምንድን ነው የሚለውን ከእርስዎ ብንሰማ።
2023 Global Refugee Forum በቅርቡ በ December ውስጥ ጄኔቫ ስዊዘርላንድ ነው የተካሄደው። በዋናነት የመድረኩ ዓላማ resource ማሰባሰብ ነው። ለስደተኝነት ለተዳረጉ ሰዎች ድጋፍ ለማድረግ በተለይ ዘላቂ መፍትሄዎች ላይ አተኩሮ ለመስራት ነው የመድረኩ ዓላማ። የተለያዩ ትላልቅ ተቋማት የተገኙበት፣ ወደ 184 ሀገራት states የተሳተፉበት፣ በርካታ ተጽዕኖ ፈጣሪ ግለሰቦች በተለያዩ ዘርፎች አርቲስቶች፣ ነጋዴዎች፣ ትላልቅ ኩባንያ ባለቤቶች የተሳተፉበት መድረክ ነው። በየ4 ዓመቱ ነው የሚካሄደው። ለሁለተኛ ጊዜም ነው የተካሄደው። ቅርብ ጊዜ ነው የተጀመረው። እንግዲህ በዛ መድረክ ላይ ኢትዮጵያ ትልቁን አበርክቶ ነው ይዛ የሄደችው። ልኡካችንም የተወከለው በምክትል ጠቅላይ ሚኒስትር ነው።
በጣም ትልቅ ልዑክ ነበረ። እንዲሁም ከዛ ቀደምም ስለ ቃል ኪዳኖች ይገባሉ በየ4 ዓመቱ በእንደዚህ አይነት መድረኮች ላይ ለስደተኛ የሚደረገውን ስራዎችን በተመለከተ ኢትዮጵያ ይዛ የቀረበችው ነገርም ትልቅ ነው። እውነቱን ለመናገር ከተለያዩ ሀገራት አንጻር ሌሎች ሀገራትም ቃል ኪዳኑን ስላቀረቡ ስናየው ኢትዮጵያ more of ሰብአዊነትን ብቻ ሳይሆን ስደተኞችን ዘላቂ ልማት ውስጥ ለማካተት ምን ያህል ቁርጠኛ እንደሆነች፣ ስደተኛን በተለያዩ ፖሊሲዋ ውስጥ የ10 ዓመት እቅድ ውስጥ ለማካተት ይሄ አካታችነት የሚባለው integration በሚባለው approach ነው የቀረበችው እና almost የተለያዩ ስድስት የተያያዙና ጠቃሚ የሆኑ ቃል ኪዳኖችን ያቀረብነው። እነዛ ሁሉ ሰው ተኮር፣ ልማት ተኮር፣ ሰብአዊነት ተኮር ናቸው። በጣም attention የሚስቡ ናቸው። So በጣም ደምቃ ነው የታየችው ሀገራችን። በጣም ትልቅ appreciation ም ጭምር ነው ያገኘነው። Almost ያው ከ184 ሀገራትን ለይቶ ለብቻ ማመስገን በራሱ ችግር ነው። ግን ኢትዮጵያ ለየት ተደርጋ ነው ምስጋናም ጭምር የተቻራት። ይሄ የሚያሳየው ያቀረብነውን የኛን እንሰራለን ብለን ያቀድነውን እቅዶች ናቸው። እንደ ምሳሌ ነው ስትጠቀስ የነበረችው። እንግዲህ ያ በቀጣይነት በርካታ resource ኦችን ያመጣል ብለን ነው የምንገምተው። ፍልሰት አንድ ሀገር ብቻውን ማቆም አትችልም። ሁሉም ሀገራት ተሳትፎም ጭምር የሚቆምም አይደለም፣ አይቀሬ ጉዳይ ነው። በዚህ ውስጥ ግን ኢትዮጵያ እየተጫወተች ያለችው ትልቁ ሚና እንደ ታዳጊ ሀገር፣ እንደ አፍሪካ ሀገር ብዙ ትርጉም የሚሰጥበት ስለሆነ ከዛ አንጻርም የዲፕሎማሲ ስራ፣ የህዝብ ግንኙነት ስራ በሰፊው ስለተሰራ ይህም በራሱ resource mobilize ከማድረግ አንጻር ወደፊት ይጠቅመናል፣ እየጠቀመን ነው ያለው።
እንግዲህ በዓለም አቀፍ መድረክ ላይ ይህንን የመሰለ እንደ ሀገርም እንደ ዜጋም ይህንን አይነት reward መውሰድ የሚያኮራ ነው ብዬ እኔም በግሌ አስተያየት መስጠት እወዳለሁኝ። በዚህ አጋጣሚ ከዚሁ ጋር ተያይዞ በተለይ ደግሞ የውጭ ተቋማት ወይም የውጭ እርዳታ በቀነሰበት ሰዓት ይህንን ነገር ማግኘት ቀላል ነው ብዬ አላስብም። በዛው ልክ ደግሞ የውጭ እርዳታዎች ሲቀንሱ ያለውን ተግዳሮት ማሰብ አያዳግትም እና እንደውም መረጃዎች እንደሚያመላክቱት ወደ መሀል የምግብ ራሱ እርዳታ እንደቆመና ትልቁ ሚና ይጫወት የነበረው የኢትዮጵያ መንግስትና ሕዝብ እንደነበር፣ ስደተኞችን ይረዳ እንደነበረ መረጃዎች ያመላክታሉ። ከዚህ ጋር ተያይዞ ተግዳሮቱን ይሄ ተቋም እንዴት እያስኬደው ነው?
እንግዲህ በትልቁ የዚህ ዘርፍ ውስጥ ያለው የስደተኛን ኦፕሬሽን በምንመራበት ጊዜ ትልቁ እያጋጠመን ያለው ተግዳሮት የ resource ከጊዜ ወደ ጊዜ መቀነስ ነው። ይሄ የራሱ ተጽዕኖ አለው ኦፕሬሽኑ ላይ፣ ስራው ላይ በጣም አስቸጋሪ ነው የሚያደርገው። ችግሮቹ እየቀጠሉ ነው። የስደተኛ ቁጥርም እየጨመረ ነው። የራስ resource ኡ መጨመር ሲገባው እየቀነሰ ነው። አንዳንድ ጊዜ የመንግስት commitment፣ የህዝቡ ለጋሽ መሆን ብቻ በቂ አይሆንም። Clearly ለማውራት አንደኛ ከ responsibility ም አንጻር በኮንቬንሽኑ 1951 መንግስታት ስደተኛን ይቀበላሉ፣ ያስተናግዳሉ፣ ከለላ ይሰጣሉ፣ protect ያደርጋሉ። International community resource ያመጣል። ይሄ clearly የተጻፈ responsibility ነው በመንግስታትና በ international community። ያ ሁሉም ሀገራት ነው ተሰባስቦ 1951 ኮንቬንሽን ያጸደቁት። ከዛ አንጻር አሁን በሁሉም ሀገራት ኢትዮጵያ ብቻ ሳይሆን እያጋጠመ ያለው ተግዳሮት በተለይ አፍሪካ ላይ ያለው ነገር ቁጥሩ የምናስተናግደው ቁጥር ትልቅ ነው። Resource ኡ እየቀነሰ ነው፣ ድጋፉ እየቀነሰ ነው። እንግዲህ international community የሚያነሳው ሌሎች በርካታ ዓለም አቀፋዊ ችግሮች እንዳሉ ነው። እዚህ ውስጥ ሆኖ ስራውን መስራት፣ የራስን ራስ የሚመስል ነገር develop እያደረጉ ሀገራዊ የሚመስል ነገር እንግዲህ ግዴታ አለብን። የኛ ጎረቤቶቻችን ናቸው አብዛኛው ቁጥር የሚወስዱ እነዚህ ስደተኞች፣ ምንም እንኳን ከሌሎች ሀገራት የመጡ ያሉ ቢሆንም figuratively እንኳን ስናየው ትልቁን ቁጥር የሚይዙት እነ South Sudan፣ ሱዳን፣ ኤርትራ፣ ሶማሊያ ናቸው። ከ1 ሚሊዮኑ ማለት ነው። እነዚህ ሀገራት የኛ ህዝቡም የተሳሰረ ነው። ኢትዮጵያ ሁሌ የምታስበው ደግሞ በትልቁ ነው። በቀጠናው ትልቅ ተጽዕኖ የምንፈጥር ሀገርም ነን። Responsibility ም አለብን as a country ማለት ነው። ኢትዮጵያ ሁሌም ለጎረቤቶቿ የምትጨነቅ ሀገር ናት። ታሪካዊ ነው ይሄ።
የቀጠናውን burden ም በ security ም ብናየው፣ በተለያዩ ምክንያቶች economical ም ብናየው የምትሸከም ሀገር ናት። So resource ኡ ቢቀንስም፣ international ያለው commitment እየቀነሰ ቢሄድም እንደ ሀገር ግን ኃላፊነቶች አሉብን። So local የሆኑ solution ኦች እየፈጠሩ መሄድ ግድ ይለናል። ለዛም ነው በተለይ ስድስቱ የኛ pledge ኦች ጄኔቫ ላይ የገባናቸው ማካተትን መሰረት ያደረጉ ናቸው። ማካተት ስንል ለምሳሌ አሁንም of course እየተተገበረ ያለ ጉዳይ ነው። ትምህርትን ስደተኞች ተማሪዎችና ኢትዮጵያኖች አንድ ትምህርት ቤት ነው የሚማሩ፣ እያቀላቀሉ። ጤናም ብንወስዱ ለምሳሌ ሆስፒታል ባለበት ቦታ ኢትዮጵያኖች ብቻ አይደለም የሚታከሙበት፣ የስደተኞች community ም ይገለገሉበታል። So እያገዙ resource ኦችንም ይሄ በተለመደው UNHCR የከፍተኛ የስደተኞች ኮሚሽን የሚመድበው በጀት ብቻ ሳይሆን የተለያዩ source ኦችን dig out ማድረግ፣ ከኢጋድ ጋር እየሰራ ነው። በጣም በትልቁ እያገዘን ነው። ሌሎች ሌሎች ትላልቅ ሀገራት፣ World Bank በተለያዩ ፕሮጀክቶች ኢትዮጵያ እያደረገችው ያለውን ነገር ጥረት እንዲደግፉ በፕሮጀክት መልክ ነድፎ ማቅረብ እንደ ስትራቴጂም እየወሰድነው ነው። ከዛ ውጭ ጫናው በግልጽ ይታያል። እኛ በራሳችን መንገድ ለማደግ፣ በራሳችን አቅም ለማደግ ጥረት እያደረግን ያለን ሀገር ነን። እዚህ ላይ ደግሞ ሌላ ችግር ተጨማሪ ጉልበት የሚይዘው ነገር አለ። እንደ ማጣቀሻ ያነሳሽው በተለይ ያለፉት በዚህ 2023 ውስጥ ትልቁ challenge አንዱ ያጋጠመንና የተፈተንበት ስደተኞች የምግብ እርዳታ ሲያገኙ አልነበረም። በ World Food Program አማካኝነት ነው ምግብ የሚያገኙት። ሌሎች ሌሎች donor ኦች እያገዙ በተለያዩ ምክንያቶች 6 ወር ሙሉ ስደተኛ ምግብ አላገኘም። ደግሞ የኮራንበት ስራም እየተሰራ ነው። ህዝባችን ነው ያንን part ሲሸፍን የነበረው። የኢትዮጵያ ህዝብ ነው ስደተኛ እንዲበላ ያለውን share አድርጎ አስተናግዶ አጋርነቱን በትልቁ ያሳየበትና መኖርም እንደሚችል፣ ህዝባችን ራሱ ለሌላ ድጋፍ ሆኖ ማኖርም እንደሚችል ጭምር ያረጋገጥንበት ነው። ዞሮ ዞሮ እንዳልሽው ቻሌንጁ ግልጽ ነው። ይሄ ደግሞ እንዲቀለበስ ውትወታ እያደረግን ነው። በብዙ መልኩ advocate እያደረግን ነው። ኢትዮጵያ መታገዝ አለባት፣ በቀጠና ውስጥ ትልቅ ጫና ያለባት ሀገር ናት የሚል በኤምባሲዎቻችን አማካኝነት፣ በአምባሳደሮቻችን አማካኝነት፣ በሚዲያም ጭምር የዲፕሎማሲውን ገጽታም እያሳየን፣ ምን ያህል ጫናም እንዳለብን ጭምርም እያሳየን በአገልግሎታችን በኩል እየተሰሩ ያሉ ስራዎችም አሉ። ሌሎች ሌሎች stakeholder ኦችንም ጭምር ተጠቅመን እየሰራን ያለ ነው። እንግዲህ ይህንን ለመቀልበስ።
ስሜ ቶማስ አለባቸው ይባላል። የተወለድኩት አስመራ ከተማ ኤርትራ ሲሆን ያደግኩት ደግሞ አዲስ አበባ ኢትዮጵያ ካዛንቺስ የሚባል አካባቢ ነው። አጣጥፌ መቀመጥ አልፈለኩም ነበር። በዚህ በስደት በጣም ፈታኝ የሆነው ያለ ወረቀት መኖር ነው። እሱም አእምሮን አሳምኖና ተረጋግቶ መኖር በጣም አስቸጋሪ ህይወት ነው። እግዚአብሔር አንድ የሰጠኝ ልዩ አቅም አለ። እሱም ምንድን ነው? ከዚህም ህይወት በፊት የነበርኩባቸው ህይወቶች ነገሮችን ተቀብሎ የማለፍን አቅም እንዲኖረኝ አድርጎኝ በመጨረሻም ማመስገን የምፈልገው በእውነቴን ነው። እኔ የሰራሁትን ስራ እስከማላምን ድረስ፣ የደረስኩበትን ደረጃ እስከማላምን ድረስ ስኬታማ ላደረገኝ እግዚአብሔር ነው በእውነቴን ነው የማመሰግነው።
ብሩክ ሙሴ እባላለሁ። በስደተኞችና ተመላሾች አገልግሎት የስደት ተመላሾች መልሶ ማቋቋም ፕሮጀክት ጽሕፈት ቤት የመልሶ ማቋቋም ባለሙያ ነኝ። ቶማስ almost ወደ 2019 June አካባቢ ነው ወደ ፕሮጀክታችን join ያደረገው። ቶማስ ከኖርዌይ ነው የመጣው። Almost እዛ 12 ዓመት ኖሮ ነው ወደኛ join ያደረገው። Almost መጀመሪያ ስንቀበለው የተለያዩ service ኦችን እንሰጣለን። የመጀመሪያው የማማከር አገልግሎት ነው የምንሰጠው እና መጀመሪያ በነበረን communication አብዛኛው returnee ዎች ወይም አብዛኛው ከአውሮፓ የሚመለሱ specially ትልቁ የነበረው ችግር ምንድን ነው? ያለመቀበል ችግር ነበር። Accept ያሉበትን የመጡበትን almost የኖሩበት ሀገር ቢሆንም እዛ አውሮፓ ላይ ረጅም ዓመት ነው፣ 12 ዓመት፣ 12 15 ዓመት ቆይተው ይመጡ አሉ እና ሀገራቸው ውስጥ ያለውን ነገር የመቀበል በጣም ትልቅ ችግር ነበር እና አብዛኞቹ ጋራ ትልቅ challenge ነበር። የመጀመሪያ ግንኙነታችን በጣም ከባድ ነበረ። Normally እኛንም blame ያደርጓሉ። ይሄ ፕሮጀክት እንዳመጣቸው ነው የሚያስቡት። ያ ነገር ለእኛ ከባድ ነው። ቶማስ ጋር ግን ያ ነገር አልነበረም። Normally መጀመሪያ ያገኘሁት ጊዜ እንደውም almost እኛ motivate ለማድረግ፣ counsel ለማድረግ ነው። እሱ ነው እንደውም አብዛኛውን ሀሳቦች፣ በጣም ብዙ dream ነው ይዞ የመጣው ከዛ ሲመጣ። እና ከሌሎቹ የሚለየው ነገር ምንድን ነው? እሱ ብዙ ሀሳቦች ነበሩት። Normally ቶማስ ይዟቸው የመጣ ሀሳቦች አሉ፣ ብዙ የ business idea ዎች አሉ። So በዛ ጉዳይ ላይ ነበር ስንነጋገር የነበረው እና በጣም impress አድርገን ነበር በነበረን የመጀመሪያው communication። So ያን ያወራነውንም ነገር ነው almost ያን መንገድ ነው የሄደበት። ቶማስ ከነበረው ነገር እያደገ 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 ዛሬ ላይ የደረሰበት ደረጃ ደርሷል። Hopefully እኛም for the future ም በጣም ትልቅ company ይኖረዋል ብለን የምናስበው፣ ትልቅ ተስፋም የምንጥልበት ተመላሻችን ነው። So የቶማስ መንገድ እና የቶማስ ህይወት ወይም ስኬት አሉ ከምንላቸው successful returnee ዎቻችን መካከል ቶማስ አንዱ ነው። Successful returnee ዎቻችን ስንል በብዙ ነው። በ family ባለው relationship፣ በቢዝነሱ፣ የተለያዩ በዛ በሁሉም ስኬታማ ነው ብለን የምናስበው returnee ያችን ነው እና ለሌሎቹም ትልቅ አርአያ ነው ብለን የምናስበው ነው። ከውጭ ሲመጣም normally እነዚህን skill ኦች ነው ይዞ የመጣው። ስለዚህ አሁንም ቢሆን እኛም recommend የምናደርገው ምንድን ነው፣ በሀገር ሰርቶ መለወጥ እንደሚቻል፣ ጥሩ ውጤት ማምጣት እንደሚቻል፣ የተሻለ ህይወትን በሀገራችን ውስጥ መኖር እንደሚቻል ያሳየን role model የሚሆን returnee ያችን ነው እና ለወደፊትም ትልቅ ቦታ ደርሶ እንደምናየው ተስፋ እናደርጋለን።
ስሜ ነብዩ ቶማስ ይባላል። የቶማስ አለባቸው የመጀመሪያ ልጅ ነኝ። አባቴ ከውጪ ከመጣ almost 4 ዓመት ሆኖታል። So ከዛ ከመጣ በኋላ ግን ብዙ ሙያዎች ይዞ ነበረ የመጣው። ሲመጣ ይዞቸው ያልሄዳቸውን ማለት ነው። So ከመጣ በኋላ ብዙ አይነት እድሎች ለሰዎች እየሰጠ ይገኛል፣ እኔንም ጨምሮ። ኮሮና ላይ በነበረበት ሰዓት፣ ዝግ በነበረበት ሰዓት እኔና እሱ የተወሰነ ስለ ካሜራ ሙያ የተወሰነ እውቀትን ሰጥቶኝ አሁን ከእሱ ጋር እየሰራሁ ነው የምገኛለው። ከኔም አልፎ ለብዙ ሰዎች ሙያውን እያጋራ አብሯቸው እየሰራ ይገኛል። ለእኔ እሱ ሳይኖር የነበረባቸውን time ኦች እና አሁን ያለውን ሳይ አሁን ላይ ብዙ ለውጦች በራሴ ላይ እያየሁ እገኛለሁ። ከኔም አልፎ ደግሞ ብዙ ሰዎች ስለሱ ሲያወሩ ከምሰማው በጣም ጠንካራ እንደሆነ፣ ከሱ መውሰድ ያለብኝ ነገሮች ውስጥ አንዱ ጥንካሬው መውሰድ እንዳለብኝ ነው የሚነገረኝ። እና የእሱ ትልቁ strength ብዬ የማስበው በቃ ለስራ ያለው ትጋት፣ በጣም ብዙ አላማ አለው። ከኔም ጋር ሲያወራኝ ብዙ አይነት አላማ እንዳለው፣ ይሄ በጣም ገና ትንሹ እንደሆነ፣ ብዙ እንደሚታየው፣ በሁሉም ኢትዮጵያ ላይ በደንብ አሪፍ አድርጎ የራሱን አስተዋጽኦ ማድረግ እንደሚፈልግ ይነግረኛል እና ለዚህም ደግሞ ሁሉ ነገር እንዲሳካለት እመኛለሁ።
ቻችን የዛሬ ፕሮግራማችን ይህንን ይመስል ነበር። በቀጣይ ሳምንት ሌሎች ፕሮግራሞች ይዘን የምንቀርብላችሁን ከወዲሁ እያሳወቅን ታች በምታዩ ስልክ ቁጥር እየደወላችሁ የስደት ተሞክሮዬን ማካፈል እፈልጋለሁ የምትሉ ተሳታፊዎች እየደወላችሁ እኛን ማግኘት ትችላላችሁ። በቀጣይ ሳምንት እስከምንገናኝ ድረስ ግን መልካም ሳምንት እላለሁ። ጤና ይስጥልኝ።